የሆነ ሰው በዕብራውያን ጥናት 360 ዲግሪ ህይወቱ ስለሚቀየር በጣም ደስ ይለኛል። ጌታ ይባረክ። እኔም አብሬያችሁ ነው ማጠና፣ አብሬያችሁ ነው ማጠና። ጌታ ይባርካችሁ፣ ጸጋ ይብዛላችሁ። ዕብራውያን መልእክት ምዕራፍ 1 ጀምሮ መነሻው ሐሳቡን በደንብ አድርገን እናያለን። ከቁጥር 1 ጀምሮ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል እያለ ይቀጥላል። ይሄ እንግዲህ የዕብራውያን መጽሐፍ መግቢያው ነው። አጠቃላይ ግን የመጽሐፉን ይዘት መጀመሪያ ላይ introductory part ኡን እናያለን ማለት ነው። የዕብራውያን መልእክት የሚናገረው ስለማን ነው? ባለፈው መጽሐፍ ቅዱስን ስናጠና ወሳኝ የሆነውን part ያነሳሁላችሁ ማን ነው የተናገረው? መቼ ነው የተናገረው? ስለማን ነው የተናገረው? ደግሞስ በክርስቶስ ኢየሱስ የመስቀልና የሞቱ ስራ እንዴት ይጠናል የሚሉትን ወሳኝ የሆኑ ሐሳቦችን አንስተናል። ያንን ትምህርት የተማማርነው ከዚህ በኋላ ዕብራውያን፣ ገላትያ፣ ሮሜ ብዙ ጥናቶችን ስለምናጠና እንደዚህ እያደረግን እንቀጥላለን ማለት ነው። ስለዚህ የዕብራውያን መልእክት በመጀመሪያ ደረጃ የዕብራውያን መልእክት የሚናገረው ስለማን ነው? ስለማን ነው? ለማን ነው የተነገረው? Specially first audience ወይም የመጀመሪያ ተደራሲያኖቹ እነማን ናቸው? የመጀመሪያ ተደራሲያን እነማን ናቸው? ለምሳሌ የጢሞቴዎስ መልእክትን ካያችሁ የመጀመሪያው ተደራሲ ጢሞቴዎስ ነው። ለጢሞቴዎስ የተላከ ደብዳቤ ነው። ግን ለጢሞቴዎስ ተላከ ማለት ከዛ በኋላ ለሚመጡ አማኞች አይሰራም ማለት አይደለም። Okay፣ ለጢሞቴዎስ በቀዳሚነት ሁኔታ ለጢሞቴዎስ ይላክና ጢሞቴዎስ ደግሞ ቤተክርስቲያን ውስጥ ያሉትን እንዴት በእግዚአብሔር ቤት መኖር እንዳለብን፣ እንዴት በእግዚአብሔር ቤት መሪዎች እንዴት መምራት እንዳለባቸው የሚያትት ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የላከው። በሐዲስ ኪዳን እንግዲህ እንደምናውቀው ለመሪዎች የተጻፉ፣ ለአገልጋዮች የተጻፉ የመጽሐፍ ቅዱስ ክፍሎች አሉ። አንደኛው ጢሞቴዎስ ነው፣ ቲቶ፣ ፊሊሞና እያለ ይቀጥላል። እነኚህ ለመሪዎች የተጻፉ የመጽሐፍ ቅዱስ ክፍሎች ናቸው። ለቤተ ክርስቲያናት ደግሞ ለገላትያ፣ ለኤፌሶን፣ ለቆሮንቶስ፣ በሮሜ ባለችው ቤተ ክርስቲያን፣ ለቆላስይስ፣ ለተሰሎንቄ እያለ ይቀጥላል። ስለዚህ ዕብራውያን ሲጻፍ ለማን ነው የተጻፈው ሲባል የዕብራውያን መልእክት ስለሚል እንግዲህ የመጀመሪያ ተቀዳሚ ተደራሲያን ማን ናቸው? ዕብራውያን ወይም አይሁዶች። እንዴት የሆኑ? በክርስቶስ ኢየሱስ አምነው ወደ ክርስቶስ ኢየሱስ አካል የመጡ ወይም በክርስቶስ አምነው በክርስቶስ ኢየሱስ አካል ውስጥ የተጨመሩ፣ ከዛም ደግሞ ለእኛም ደግሞ የሚሆን ቃል፣ ለእኛም ደግሞ የሚሆን ምክር በዛ ውስጥ እግዚአብሔር አለው ማለት ነው። ስለዚህ በዋናነት በተለየ ሁኔታና ክብር ስለ ጌታ ስለ ኢየሱስ ክርስቶስ ብልጫ የሚናገር መጽሐፍ ነው። በአንድ ቃል ስነግራችሁ ዕብራውያን ምንድን ነው ሲባል ስለ ጌታ ኢየሱስ ክብርና ስለ ጌታ ኢየሱስ ክርስቶስ ብልጫ የሚናገር ነው። ከነቢያት እንደሚበልጥ፣ ከመላእክት እንደሚበልጥ፣ ከአዲስ ኪዳን ካህናት እንደሚበልጥ፣ ከአዲስ ኪዳን ማለት ከብሉይ ኪዳን ካህናት እንደሚበልጥ፣ ከብሉይ ኪዳን ነቢያት እንደሚበልጥ፣ ከሁሉ የተሻለና አዲስ የሆነውን የአገልግሎት መስመር እግዚአብሔር በልጁ በክርስቶስ ኢየሱስ እንደዘረጋና እርሱ ከነቢያት እንደሚበልጥ፣ ከመላእክት እንደሚበልጥ፣ ከሊቀ ካህናት እንደሚበልጥ፣ ከነገስታት እንደሚበልጥ በደንብ አድርጎ የሚያስተምረን ወይም የሚያትት የእግዚአብሔር ቃል ነው ማለት ነው የዕብራውያን መጽሐፍ። ስለዚህ በዚህ መጽሐፍ ውስጥ ቅድም ባነበብኩላችሁ ውስጥ እንግዲህ እንደምታውቁት ከ1 እስከ 4 ላይ በደንብ አድርጎ ስለ ጌታ ኢየሱስ ክርስቶስ መለኮትነት በደንብ አድርጎ ይናገራል፣ ወይም ፈጣሪነት ደግሞ በደንብ አድርጎ ይናገራል። ይህንንም ሁሉን ወራሽ ባደረገው፣ ቁጥር 2 ላይ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይልና መለኮትነቱን ደግሞ ሲናገር እንግዲህ ሁሉን መፍጠሩን ፈጣሪነቱን ይናገራል። ከዛ ደግሞ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ፣ ስለዚህ የእግዚአብሔር ልጅነቱን ደግሞም አምላክነቱን በደንብ አድርጎ የሚያትት የእግዚአብሔር ቃል ነው። ስለዚህ በዚህ መጽሐፍ ውስጥ በጉልህ ሁኔታ የምናየው ምንድን ነው? የኢየሱስን መለኮትነትና የኢየሱስን ሰውነት በሰፊው የብሉይ ኪዳንንም የአዲስ ኪዳንንም መጽሐፍ ጠቅሶ ይናገራል ማለት ነው። ስለዚህ ምን አልኳችሁ? የዕብራውያን ጽሑፍ ወይም የዕብራውያን መጽሐፍ በደንብ አድርጎ የክርስቶስ ኢየሱስን ብልጫ ይናገራል።
ለምሳሌ የክርስቶስ ኢየሱስን መለኮትነት ከሚናገረው ውስጥ፣ ለምሳሌ መጽሐፉ ከሚጠቅሰው ውስጥ አንደኛው ጥቅስ መዝሙረ ዳዊት ምዕራፍ 45 ቁጥር 6 ነው። መዝሙር 45 ቁጥር 6 ላይ፣ ዕብራውያን ምዕራፍ 1 ቁጥር 2 እና 3 ላይ ያለው ከብሉይ ኪዳን ጥቅስ ወስዶ፣ okay፣ የብሉይ ኪዳኑን ጥቅስ ለማን እንደተጠቀሰ ቁጥር 2 ላይ አምጥቶ ይናገራል። ያንን ደግሞ ወደ መዝሙረ ዳዊት ምዕራፍ 45 ቁጥር 6 ላይ ሄደን ስንመለከት እንዲህ ይላል። አምላክ ሆይ፣ ዙፋንህ ለዘላለም ነው፣ የመንግስትህ በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክ የደስታን ዘይት ቀባህ። ከየትኛው የተወሰደ ነው? ዕብራውያን ላይ ሁሉን ወራሽ ባደረገው የሚለውን ምንድን ነው? አምላክነቱን ምን የሚያደርግ ነው? የሚገልጥ፣ ሁሉን ወራሽ መሆኑን ደግሞ ከሁሉ የሚበልጥ መሆኑን ከብሉይ ኪዳንም ጥቅስን እያመጣ ይናገራል የዕብራውያን ጸሐፊ ማለት ነው። የኢየሱስን ስም በዕብራውያን መጽሐፍ ውስጥ በጣም አስደናቂ የሆኑ፣ በየትኛውም መጽሐፍት እንግዲህ በጣም powerful የሆኑ የኢየሱስ ክርስቶስ ስሞችን ከአገልግሎቱ ጋር ጭምር፣ ከአገልግሎቱ ተኮር ከሆነው ጋር፣ ከአዲስ ኪዳን ተኮር አገልግሎት ጋር ተያይዞ የኢየሱስ ክርስቶስ ድንቅ ድንቅ ስሞችን የዕብራውያን ጸሐፊ በደንብ አድርጎ ይናገራል። የመጀመሪያው እንዲህ የሚል ነው። ከዚህ በኋላ ጥቅስ ስነግራችሁ ዕብራውያንን እያጠናን ስለሆነ 2:17፣ 3:17 ስላችሁ ዕብራውያን ነው። ከዕብራውያን ውጭ ያሉትን፣ okay፣ terminology ዎች፣ ከዕብራውያን ውጭ ያሉትን ሀሳብ ስነግራችሁ እያንዳንዱ ነገር እነግራችኋለሁ። አሁን እዚህ ጋር ግን 2:17 ስል ዕብራውያን ላይ ነን ማለት ነው። Okay፣ የመጀመሪያው ኢየሱስን እግዚአብሔርን ለማገልገል መሐሪና ታማኝ ሊቀ ካህናት ብሎ ይጠራዋል። እናንተ ጥቅሱን መያዝ ብቻ ነው። ምን ይለዋል? እግዚአብሔርን ለማገልገል መሐሪና ታማኝ ሊቀ ካህናት ብሎ ጌታ ኢየሱስ ክርስቶስን ይገልጸዋል በሚደንቅ ሁኔታ። ሁለተኛው ደግሞ 3:1 ላይ ነው። 3:1 ላይ ደግሞ እንዲህ ይለዋል፣ የእምነታችን ሐዋርያና ሊቀ ካህናት። ምን? የእምነታችን ሐዋርያና ሊቀ ካህናት። ይህን በተመሳሳይ ሁኔታ የቱ ጋር ታገኛላችሁ? በ12:1 ጀምሮ ደግሞ ታገኙታላችሁ። 3:1ን በ12:1 ላይ ደግሞ ታገኙታላችሁ። ሌላው ደግሞ የሚገልጽበት በ4:14 ላይ፣ በ4:14 ላይ የእግዚአብሔር ልጅ ኢየሱስ እያለ ይገልጸዋል። ጌታ ኢየሱስን እንግዲህ ምን ብያችኋለሁ? የዕብራውያን መጽሐፍ በሰፊው የክርስቶስ ኢየሱስን ብልጫ፣ የክርስቶስ ኢየሱስን ክህነት፣ የክርስቶስ ኢየሱስን የሚበልጥ አገልግሎትን በደንብ አድርጎ የሚናገር ወይም የሚገልጽ የእግዚአብሔር ቃል ነው። Okay። ሌላው ደግሞ በ5:6 ላይ እንዲህ ይለዋል። ክህነቱን ሲገልጽ ደግሞ የዕብራውያን ጸሐፊ እንደ መልከ ጼዴቅ ሹመት ለዘላለም ካህን ይለዋል። የጌታ ኢየሱስ ክርስቶስን ስም ከአገልግሎት አንጻር ምን አለው? እንደ መልከ ጼዴቅ ሹመት ለዘላለም ካህን። 5:6 ላይ፣ 5:6 ላይ የተጻፈው ጥላው ግን በመዝሙር 110 ቁጥር 4 ላይ ቀድሞ የተጻፈውን የትንቢት ቃል ምን አድርጎታል? በዚህ በዕብራውያን ምዕራፍ 5 ቁጥር 6 ላይ መጥቶ በሰፊው አስቀምጠዋል ማለት ነው። መዝሙር 110 ቁጥር 4 ላይ ስለ መልከ ጼዴቅ በደንብ አድርጎ ይናገራል። ያ መልከ ጼዴቅ ደግሞ የተባለው በማን እንደሚመሰል ደግሞ በ5:6 ላይ፣ ምዕራፍ 5 ቁጥር 6 ላይ ደግሞ መጥቶ ይናገራል። አምስተኛው ደግሞ ስለ እኛ የቀደመ ይላል። ደስ የሚል አገላለጽ ምን አለ? ስለ እኛ የቀደመ። ጌታ ይባረክ። ስለ እኛ የቀደመ ይለዋል። ይሄን የምናገኘው ደግሞ 6:20 ላይ ነው። 6:20 ላይ ነው። ኢየሱስ ለአንተ ማን ነው ብትባሉ አሁን ለምሳሌ እነዚህን ዘርዝራችሁ መናገር ትችላላችሁ። ስለ እኔ የቀደመ ታማኝ መሐሪና ታላቅ ሊቀ ካህን፣ ስለ እኔ ደግሞ የእምነቴ ሐዋርያና ሊቀ ካህናት የሆነ እያላችሁ መናገር ትችላላችሁ። ሌላው ደግሞ እኔ በጣም ደስ የሚለኝ ለተሻለ ኪዳን ዋስ ሆኗል ይላል። በ7:22 ላይ ለተሻለ ኪዳን ዋስ ሆኗል እያለ ይገልጸዋል። ጌታ ይባረክ። ይሄንን እንደዚህ እንይዛለን። በ8:2 ላይ ደግሞ፣ 8:2 ቁጥሩን ብቻ ነው የምትይዙት። 8:2 ላይ እውነተኛ ድንኳን በሆነችው ቤተ መቅደስ ውስጥ አገልጋይ ነው። ምን? እውነተኛ መቅደስ በሆነችው ቤተ መቅደስ ውስጥ አገልጋይ ብሎ የኢየሱስ ክርስቶስን የሚሻለውን በእጅ ወዳልተሰራች ሰማያዊቷ ድንኳን ገብቶ ምን አይነት አገልግሎት እንደሚያደርግ የዕብራውያን ጸሐፊ በሰፊው ያስቀምጣል። ሌላው ደግሞ ሁለት ነው የሚቀረኝ፣ ብዙ ናቸው፣ ግን እኔ ለጊዜው ዘጠኝ ነው ያደረኩት። ስምንተኛው ደግሞ 13:8 ላይ ታገኛላችሁ። እንግዲህ ዕብራውያን 13 ክፍል ነው ያለው።
ከ13 እስከ 20፣ 13 ምዕራፍ ነው ያለው። የመጨረሻው ክፍል ደግሞ ቁጥር ደግሞ 24 ነው። 13:8 ላይ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። አንዳንድ ሰዎች ሕያው ነው ብሎ ያነቡ አሉ። እውነት ነው፣ ሕያው ነው። መጽሐፉ ግን የሚለው ያው ነው። ህን ታጠፉትና ምንድን ነው የሚለው? 13:8 ላይ ያው ነው። ሕያው ነው ሳይሆን ያው ነው። ኢየሱስ ክርስቶስ ትላንትናም ዛሬም ያው ነው፣ አይለዋወጥም። እግዚአብሔር ምን አለ በብሉይ ኪዳን ላይ? እኔ እግዚአብሔር አልለዋወጥም። ያንን እግዚአብሔርነቱን ሲያሳይ፣ መለኮትነቱን ሲያሳይ፣ እኔ እግዚአብሔር አልለወጥም የሚለውን በ13:8 ላይ ሲናገር ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው፣ አይለወጥም። ፍጹም ሰው ነው፣ ፍጹም አምላክ ነው። በግርግም ብናገኘውም እርሱ ጌታ ነው። አንድ ቀሚስ ለብሶ ከሰዎች ጋር ወዲና ወዲህ ቢመላለስም፣ ራሱን በጠባብ ደረት በአጭር ቁመት ቢወስንም እርሱ ምንድነው? ያው ነው። እርሱ ሰማይና ምድር ሲፈጥር የፈጠረ፣ ደግሞም ያልነበረበት ጊዜ የሌለ፣ በነገር ሁሉ ጊዜ በነገር ሁሉ መካከል አስገኝና ምንጭ መሆኑን፣ የክርስቶስ ኢየሱስን መለኮትነትም ደግሞ በደንብ አድርጎ ወይም አለመለዋወጥን በደንብ አድርጎ ይናገራል። የመጨረሻው ደግሞ ምን ይለዋል? የበጎች ታላቅ እረኛ ይለዋል። ምን? የበጎች ታላቅ እረኛ። ጌታ ስሙ የተባረከ ይሁን። ይህን የምታገኙት እዛው 13:20 ላይ ታገኛላችሁ። የበጎች ምን? ታላቅ እረኛ። ጌታ ይባረክ። ስለዚህ የአዲስ ኪዳን የበጎች ታላቅ እረኛ ማን ነው? የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ። አሁን ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 1 እስከ ዕብራውያን ምዕራፍ 13፣ እስከ መጨረሻው 13 ምዕራፍ ነው ያለው። እስከ 13 ድረስ የሚናገረው ስለምንድን ነው ወዳጆቼ? ስለ ጌታ ኢየሱስ ክርስቶስ ብልጫ ነው ብዬ ነግሬያችኋለሁ። ዕብራውያን ለማን ተጻፈ በሚለው ቅድም የነገርኳችሁ ነገር አለ። ይሄንን ደግሞ ስናይ ዕብራውያን ለማን ተጻፈ የሚለውን ከይሁዲነት ወደ ክርስትና ለመጡና፣ ምን አልኳችሁ? ከይሁድነት ወደ ክርስትና ለመጡና ደግሞ ከክርስቶስ ጋር፣ ከማን ጋር? ከክርስቶስ ጋር በእምነት በሚገኝ ጸጋ በድህነት ለተዋሃዱ ክርስቲያኖች ነው ማለት ነው። ለተዋሃዱ ክርስቲያኖች ይናገራል። ደግሞም ኢየሱስ ክርስቶስ ባደረገው ተአምራት፣ ኢየሱስ ክርስቶስ ምድር ላይ ባከናወናቸው ድንቅና ተአምራቶች ተጠቃሚ ሆነው በዛ በድንቅና በተአምራቱ አምነው ደግሞ በሙሉ ልብ በዛች ቤተ ክርስቲያን ውስጥ ወይም በዛ ህብረት ውስጥ ከተሳተፉ በኋላ ነገር ግን ኢየሱስ ክርስቶስን በመካድ ሕግ ሲደመር ኢየሱስ ብለው ወደ ክርስቶስ ኢየሱስ የመስቀል ስርዓት ዘወር ማለት ሲገባቸው ነገር ግን ወደኋላ back አድርገው ወደ ቀድሞ ስርዓት የተመለሱ ሰዎች ናቸው። ለምን? ወደ ቀድሞ ስርዓት ሲመለሱ ምን experience አድርገው ነው የኖሩት? የሙሴን ሕግጋት experience አድርገው ኖረዋል። የሊቀ ክህነቱን፣ የመቅደስን ስርዓት፣ የመስዋዕትን ስርዓት experience እያደረጉ በዘመናቸው መካከል ሁሉ እያወቁ ስለኖሩ፣ እያደረጉ ስለኖሩ እነኚህ ሰዎች ወዲያው shift ያደረጉ ሰዎች እንዳሉ ደግሞ ባለፈው በዘላለም ሕይወት ዋስትና ላይ ከዕብራውያን ምዕራፍ 6 እና 10 ጋር አያይዘን ያነሳነው ሐሳብ አለ። ስለዚህ ይሄ እንግዲህ በሶስተኛው መቶ ክፍለ ዘመን መጀመሪያ ጀምሮ የተሰጠ እንደሆነ detail አንዳንድ ነገሮች ላይ አልቆይም። ለህይወት የሚበጀን ነገር ላይ ነው የምናወራው። እንግዲህ ደግሞ ምን ያደርጋል? ከብሉይ ኪዳን መጽሐፍት ዕብራውያን መጽሐፍ እየተቀበለ በርካታ ጥቅሶች ከብሉይ ኪዳን መጠቀሳቸውን ይመሰክራል መጽሐፉ በራሱ። በርካታ ጥቅሶች ከብሉይ ኪዳን እየተጠቀሱ ተቀባዮቹ ብሉይ ኪዳን በደንብ አድርገው ብሉይ ኪዳንን የሚረዱና የሚያውቁ ሰዎች እንደሆነ በደንብ አድርጎ መጽሐፉ ያሳብቃል ወይም ያስታውቃል። ያ ማለት ምንድን ነው? የብሉይ ኪዳንን እያንዳንዱን ሐሳብ ጥንቅቅ አድርገው የሚረዱ፣ የብሉይ ኪዳንን ሕይወት experience ያደረጉ ሰዎች እንደሆነ በደንብ አድርጎ ለምሳሌ በዕብራውያን 11 ላይ ለዕብራውያን እንደጻፈ የምትመለከቱት ነገር እንግዲህ ዕብራውያን 11 ላይ በደንብ አድርጎ ስለ አባቶቻቸው ይነግራቸዋል። ስለ እምነት አባቶች በደንብ አድርጎ ይዘረዝርላቸዋል። ስለዚህ ስለ እምነት አባቶች በደንብ አድርጎ ሲዘረዝርላቸው፣ okay፣ ሲዘረዝርላቸው በምን ምን ትረዳላችሁ ሲባል እነርሱ እስራኤላውያን እንደሆኑ፣ ከአይሁድ ደግሞ ከይሁዲነት ወይም ከ Judaism ወደ ክርስትና የመጡ ሰዎች እንደሆነ በደንብ አድርጎ ይናገራል። የዕብራውያን መጽሐፍ ለምን ተጻፈ? የዕብራውያን መጽሐፍ ለምን ተጻፈ?
የዕብራውያን መጽሐፍ የተጻፈው ከይሁድነት ወደ አማኝነት የተለወጡ አማኞች ከእምነት የመንሸራተት አደጋ ምልክቶች ውስጥ ስለነበሩ ለእነርሱ የማስጠንቀቂያና የማስተማሪያ የክርስቶስ ኢየሱስን የሚሻለውን አገልግሎትና ኪዳን በደንብ አድርገው እንዲረዱና እንዲያውቁ የሚያስጨብጥ ወሳኝ የሐዲስ ኪዳን መጽሐፍ ነው። ምን? የዕብራውያን መጽሐፍ ማለት ነው። ምን አልኳችሁ? ከይሁዲነት ወደ አማኝነት የመጡ ወይም የተለወጡ አማኞች ከእምነት የመንሸራተት አደጋ ምልክቶች ውስጥ ስለተገኙ የጸሐፊው ዋና ጭንቀት፣ okay፣ የጸሐፊው ዋና ጭንቀት ወይም የጸሐፊው ዋና ጉጉት ምንድን ነው ሲባል የመልእክቱ ተቀባዮች ወይም ተደራሲያን በኢየሱስና በወንጌል ጉዳይ ደክመው የመጡበትን የአይሁድ እምነት ከእንደገና በመናፈቅ፣ ከእንደገና በመፈለግና በመሻታቸው አይኖቻቸውን ወደኋላ እየመለሱ ስለነበረ እግዚአብሔር በልጁ በክርስቶስ ኢየሱስ የክህነት ሥራ፣ በልጁ ኢየሱስ ክርስቶስ የአዲስ ኪዳን አገልግሎት ለሚሻል ኪዳን እንደጠራቸውና እንደዋጃቸው በደንብ አድርጎ ከነቢያት ጋር እያነጻጸረ ከነቢያት እንደሚበልጥ፣ ከመላእክት ጋር እያነጻጸረ ኢየሱስ ክርስቶስ ከመላእክት እንደሚበልጥ፣ ከብሉይ ኪዳን ሊቀ ካህናት ጋር እያነጻጸረ የኢየሱስ ክርስቶስ ሊቀ ክህነት የተሻለና የማይሻር የማይለዋወጥ መሆኑን እየተናገረ በብሉይ ኪዳን ከነበሩ ነገስታትም ደግሞ የሚበልጥ የሚሻል አገልግሎት እንዳለው እንደምናውቀው በሐዲስ ኪዳን እንግዲህ ጌታ ኢየሱስ ክርስቶስ ንጉስም ነቢይም ሊቀ ካህንም ሆኖ ያገለገለ ብቸኛው አምላካችን ጌታ ኢየሱስ ክርስቶስ ነው። አንዳንዶቹ ነቢያት ሊሆኑ ይችላሉ። Simultaneously ድንገት ሁለት አገልግሎት ሊይዙ ይችላሉ እንጂ ሶስቱን አገልግሎት አጣምሮ ያገለገለ ሰው የለም። ኢየሱስ ንጉስ ነው። ኢየሱስ ነቢይ ነበረ። ደግሞ ምንድነው? ሊቀ ካህን በመሆን አገልግሏል ማለት ነው። ስለዚህ እነዚህ ሁሉ ነገሮች ምን ይደረጋሉ? በዕብራውያን መጽሐፍ ላይ በደንብ ተደርገው ይነሳሉ። ስለዚህ በእግዚአብሔር ለተዘጋጀው በክርስቶስ ኢየሱስ በሚሆን ድህነት ወይም በሚሆን መዳን ለኃጢአትና ለኃጢአተኞች ለአንዴና ለመጨረሻ ጊዜ ጌታ ኢየሱስ ክርስቶስ በመስቀል ላይ ያቀረበውን የኢየሱስ ክርስቶስን መስዋዕትነት ሙሉ በሙሉ በመተው ባለፈው ያስጠነቀቃቸው ለምሳሌ በዕብራውያን 6 ላይ ያሉ እነዚህ ለንስሐ ማደስ የሚከብድ ነው ብለን በሰፊው የተማርነው ደግሞ ምዕራፍ 10 ላይም ደግሞ ያነሳናቸው ሰዎች አሉ። ብርሃን ይበራላቸው በሚል እሱም ክፍሉ ላይ ስንደርስ በደንብ አድርገን እናወራለን። ስለዚህ የኢየሱስ ክርስቶስ መስዋዕትነትን ወይም የአዲስ ኪዳን እውነትን በመካድ ሙሉ በሙሉ በመተው ወደ ካህናት፣ ወደ መስዋዕቶች፣ ወደ መሰዊያዎች፣ ወደ ስጦታዎችና ወደ ብሉይ ኪዳን ዘመናት የበዓላት ስነ ስርዓቶች ለመመለስ የተዘጋጁ ሰዎች ስለነበሩ የሚናፍቅ ነገር ስለነበረ ነው። ስለዚህ በዚህ ዘመን ዕጣኑ ናፈቀኝ፣ ቄጤማው ናፈቀኝ፣ ቅዳሴው፣ ሽታው፣ የቤተ ክርስቲያኑ ምንጣፍ፣ ሳሩ፣ አበባው፣ ጠጅ ሳሩና ደግሞ እንትኑ ክትክታው ደግሞ ባህር ዛፉ ናፈቀኝ ብለው ወደኋላ ጌታ ኢየሱስን ክደው back እንደሚያደርጉ አይነት ሰዎች እነዛም ደግሞ ከነበሩበት፣ okay፣ ከነበሩበት ወደ አይሁድ ስርዓት ወደኋላ back አድርገው ከእንደገና ያንን በመመኘትና ያንን በመፈለግ ወደኋላ frustrate ያደርጉ ስለነበረ ኃይሊ ስለነርሱ በደንብ አድርጎ ይናገራል ማለት ነው። ስለዚህ በጽሁፉ ውስጥ ለምሳሌ እናንተ ከማለት ጸሐፊው እኛ እያለ ይገልጻል። አሁን ዛሬ መስመር እያሳስኳችሁ ነው። ስለ መጽሐፉ እኛ እያለ ይገልጸዋል። እኛ ሲል ምንድን ነው? ጸሐፊው በራሱ ዕብራዊ እንደሆነ ታውቃላችሁ ማለት ነው። ጸሐፊው ምንድነው? ከእስራኤል ወገን እንደሆነ ታውቃላችሁ። እኛ እያለ ይናገራል። ራሱን ምን ያደረገ ነው? Self include ያደረገ ነው። Okay። ስለዚህ ያንን በደንብ ራሱን በደንብ አድርጎ እንደሚያሳይ፣ እንደሚናገር፣ ዕብራዊ እንደሆነ በደንብ አድርጎ ያስረዳል። ለምሳሌ በ2:3 ላይ፣ ምዕራፍ 2 ቁጥር 3 ላይ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እያለ ያስጠነቅቃል። ምን? እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እያለ ያስጠነቅቃቸዋል። ስለዚህ እንደዚህ በማለቱ ምንድን ነው እርሱ ምን እያለ ነው? እርሱም እስራኤላዊ እንደሆነ እሱም ዕብራዊ እንደሆነ በደንብ አድርጎ ደግሞ ያስረዳል ማለት ነው የዕብራውያን ጸሐፊ። ጌታ የተባረከ ይሁን። ስለዚህ በአጠቃላይ የዕብራውያን መጽሐፍ የተጻፈበት ዋናው ጭብጥ፣ okay፣ ጭብጡ ምንድን ነው ሲባል ጌታ ኢየሱስ ክርስቶስን በማንነቱና በስፍራው፣ በምን አልኩኝ? በማንነቱና በስፍራው ማላቅ እሱን ከፍ ማድረግ፣ ይህንንም በማድረግ ወደኋላ ከእውነት ፈቀቅ ብለው ፈጽመው መጥፋታቸው ባይቀርም ከኢየሱስ እውነት ግን እንዳይንሸራተቱ፣ ሊንሸራተቱ የተዘጋጁ፣ እምነትን ሊከዱ የተዘጋጁትን በማጽናት፣ የከዱትንም ደግሞ በደንብ አድርጎ ከከዱት ሰዎች፣ okay፣ ትምህርትን ሊከዱ ያሰቡ በእግዚአብሔር ቤተክርስቲያን በክርስቶስ አካል ውስጥ ላሉ ሰዎች ደግሞ ከማስጠንቀቂያ ጋርና የሚሻል አገልግሎት ከብሉይ ኪዳን እንዳለው በደንብ አድርጎ የሚያስረዳ የእግዚአብሔር ቃል ወይም የእግዚአብሔር መጽሐፍ ነው። አንዳንድ theologians እንግዲህ ማን ነው ይሄንን የመጽሐፍ ቅዱስ ክፍል የጻፈው፣ ማን ነው ይሄንን የመጽሐፍ ቅዱስ ክፍል የጻፈው ብሎ አንዳንድ theologian ኦች ሲያነሱ ሶስት ሰዎች ይጠቁማሉ። እኛ ግን ዋናው ሀሳባችን እሱ አይደለም። ግን ለእውቀት እንዲሆን፣ generally general knowledge እንዲሆነን፣ okay፣ ሶስት ሰዎችን ይጠቁማሉ። የመጀመሪያ የሚጠቁሙት እንግዲህ ጳውሎስን ይጠቁማሉ። አንዳንድ ሰዎች ጳውሎስ አውቆ ነው እንግዲህ ዕብራውያን እንዳይገሉትና እንዳያጠፉት፣ እንግዲህ እርሱን ደግሞ እንዴት ሆን ብሎ እንዴት ይናገራል የሚል፣ ለምሳሌ ጳውሎስ የአሕዛብ ሐዋርያ ሆኖ እንዴት ለዕብራውያን ይጽፋል? እንደዚህማ በደንብ አድርጎ አይጽፍም ደግሞ ብሎ የሚቃወመዋል። በዛ በኩል ደግሞ ይህን ያክል የብሉይ ኪዳን መጽሐፍ ጠንቅቆ የሚያውቅ ከገማልያል እግር ስር በሰንሂድራን ወይም በአይሁድ ሸንጎ ውስጥ ቁጭ ብሎ የተማረው ጳውሎስ ነው። ስለዚህ እርሱ ነው ሊጽፍ የሚችለው ብለው ደግሞ አንዳንድ ሰዎች ያስባል። ለምሳሌ ቆሮንቶስ ላይ ያለው አይነት ሐሳብ፣ ለምሳሌ በዕብራውያን ምዕራፍ 5 ላይ ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ ምን ይላል? ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ የሚለውን ቆሮንቶስ መጽሐፍ ላይም ተመሳሳይ አይነት ጥቅስ ስላለ ያንን በማንሳት ሰዎች ምን ያደርጋሉ? ጸሐፊው ጳውሎስ ነው ብሎ የሚደመድሙ ሰዎች አሉ። ግን በሌላ በኩል ደግሞ ጳውሎስ የራሱን መልእክቶች የጻፈበትን የእርሱ መልእክት መሆኑን ማረጋገጫዎች የእኔ የጽሁፌ ምልክት ይሄ ነው ብሎ በገላትያ or ኤፌሶን ላይ እንደዛ አድርጎ ይናገራል። ተሰሎንቄ መሰለኝ ምን ይላል እዛ ላይ ጳውሎስ? ነገ አውጥቼ እነግራችኋለሁ። ማለት ሰኞ ዕለት ምን ይላቸዋል እዛ ላይ? ምንድን ነው የሚላቸው? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይሄ የጳውሎስ መነሻ መልእክቶች ናቸው። ሲዘጋቸው ደግሞ የእግዚአብሔር ጸጋ ምን ከመንፈሳችሁ ጋር ይሁን እያለ፣ የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ እያለ ይዘጋል። እና ጳውሎስ በአንድ የመጽሐፍ ቅዱስ ክፍሉ ላይ ምን ይላል? እነኚህ መልእክቶች በእኔ ለመጻፋቸው ምልክቱ ሰላምታዬ ነው ብሎ ጳውሎስ ይናገራል። Okay፣ ያንን ሰዎች ደግሞ ወስደው ጳውሎስ ነው ይላሉ። ሌሎቹ ያዕቆብ ነው ይላሉ። ያዕቆብ ደግሞ በደንብ አድርጎ ሕግም ላይ ከረር ያለ ሰው ስለሆነ ልክ ከጳውሎስ ጋር የሚጣላ ያህል ያዕቆብ መልእክት እንግዲህ ሲጽፍ ከጳውሎስ ጋር የሚጣላ፣ በእምነት ብቻ ሰው አይጸድቅም፣ እንደዚህ እንደዚህ ነው ብሎ ስለሚጽፍ more ሕጉ ላይ much emphasize አድርጎ የሚጽፈው ደግሞ ያዕቆብ ነው ብሎ የሚያነሱ ሰዎች አሉ። ሶስተኛ የሚያነሱት ጴጥሮስን ነው። እኛ ማንም ሆነም ምንም ችግር የለብንም። Anyways፣ ስለዚህ በደንብ አድርገን ማሰብ አለብን። ለምን ሲባል የእግዚአብሔር ቃል ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል እንግዲህ ስለ ቅዱሳን፣ ስለ ቅዱሳት መጽሐፍት ሲናገር ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። Okay፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 17፣ ይህንን ሰላምታ በገዛ እጄ የጻፍኩት እኔ ጳውሎስ ነኝ፣ የመልእክቶቼም ሁሉ መለያ ይህ ነው፣ አጻጻፌም እንደዚህ ነው ይላል። እንዲህ ይላል፣ ይህንን ሰላምታ በገዛ እጄ የጻፍኩት እኔ ጳውሎስ ነኝ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 17፣ ይህንንም ሰላምታ በገዛ እጄ የጻፍኩት እኔ ጳውሎስ ነኝ፣ የመልእክቶቼም ሁሉ መለያ ይህ ነው፣ አጻጻፌም እንደዚህ ነው ብሎ ጳውሎስ literally በራሱ ምን ያደርጋል? ይናገራል። ሁለተኛ ተሰሎንቄ 3:17ን ማንበብ ትችላላችሁ። Okay፣ ከየት ሀገር ተጻፈ፣ ከየት ሀገር ተጻፈ ብለን ስናጠና፣ ከየት ሀገር ተጻፈ ብለን ስናጠና በ1324 ላይ፣ በምዕራፍ 1324 ላይ እዛው ዕብራውያን ላይ ምን ይላል? በኢጣሊያ የሆኑትም ይላል። ምን አልኩኝ? በኢጣሊያ የሆኑትም ሰላምታ ያቀርቡላችኋል። ስንት ላይ? 1324 ላይ በኢጣሊያ የሆኑትም፣ 1324ን አውጡልኝ። ዕብራውያን 1324። በኢጣሊያ ያሉትም በኢጣሊያ የሆኑትም ሰላምታ ያቀርቡላችኋል። ስለዚህ ጸሐፊው የት ሆኖ የጻፈው? ጣሊያን ውስጥ ወይም ኢታሊ ውስጥ ቁጭ ብሎ እንደጻፈ እንግዲህ እዚህ ላይ ድንገት ሹክ ይለናል መጽሐፉ ማለት ነው። Okay፣ ይህን በዛ መረዳት እንችላለን። መቼ ተጻፈ ወይም መቼቱ መቼ ተጻፈ ለሚለው ከ95 ዓመተ ምህረት በፊት ያለው ጊዜ በደንብ ማጥናቱ አስፈላጊ ነው። በዛ ውስጥ ምንድነው የሮሙ ቀለሜንጦስ ለቆሮንቶስ ቤተክርስቲያን በ95 እና በ96 መካከል በጻፈው ደብዳቤ የዕብራውያንን መልእክት ጠቅሷል። የዕብራውያንን መልእክት ጠቅሷል። ስለዚህ የዕብራውያን መልእክት በዛም ዘመን ነበረ ማለት ነው። ስለዚህ ወደኋላ መለስ ስንል ከ70 ዓመተ ምህረት በፊት ያለው ጊዜ ሊሆን ይችላል ብለው ቴዎሎጂያኖች ያስባሉ። ከ70 ዓመተ ምህረት በፊት ያለው ጊዜ ሊሆን ይችላል። ለምን? በ95 ዓመተ ምህረትና 95 ህዝባር 96 ዓመተ ምህረት ውስጥ የሮሙ okay ቀለመንጦስ የሮሙ ቀለመንጦስ ለቆሮንቶስ ቤተክርስቲያን በጻፈው መልእክት ውስጥ የዕብራውያንን መጽሐፍ mention ወይም quote እንዳደረገ ይናገራሉ። ያ ደግሞ የኢየሩሳሌም መውደቅና የቤተ መቅደሱ መፍረስ የሆነበት ዓመት እንደሆነ እንረዳለን። ነገር ግን በአንዳንድ የመልእክቱ ክፍሎች የመቅደስ አስፈላጊነትም ገና እንዳልተቋረጠም ደግሞ የሚጠቁሙ አሉ። የፈረሰበት ጊዜ ነው የሚለው አሉ። No፣ ደግሞም የመቅደሱም ደግሞ አገልግሎት አስፈላጊነትን በዕብራውያን ላይም የሚናገረው ሐሳብ አለ። ይሄ መግቢያ ነው። ወደ ዋናው ጥናታችን እንገባ። ምዕራፍ 1 ከቁጥር 1 ጀምሮ፣ ምዕራፍ 1 ከቁጥር 1 ጀምሮ። እሺ፣ እንዲህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። Okay፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ እያለ ይናገራል። እንግዲህ ከዚህ ተነስተን የምናየው ምዕራፍ 1ን ጀምረናል፣ ከቁጥር 1 ጀምሮ። ከዚህ ተነስተን የምናየው አምላካችን እግዚአብሔር ተናጋሪ አምላክ እንደሆነ፣ ጆሮ ያለው የሚሰማ፣ አንደበት ያለው የሚናገር፣ ለፍጥረት ደግሞ ራሱን ይገልጥ የነበረ ታላቅ አምላክ እንደሆነ፣ በዚህም ውስጥ ደግሞ እግዚአብሔር በዘመናት መካከል በነቢያት በተለያዩ ጎዳና በተለያዩ አይነት ነገሮች እግዚአብሔር ራሱን እየገለጠ፣ በፍጥረቱም በኩል ራሱን እየገለጠ፣ በድንቅ በተአምራት በተለያዩ ነገሮች ራሱን እየገለጠ የነበረ አምላክ እንደሆነ፣ ተናጋሪ አምላክ ወይም ሕያው አምላክ እንደሆነ የዕብራውያን ጸሐፊ በደንብ አድርጎ ከ1 ጀምሮ ይናገራል። መዝሙር 115 ቁጥር 5። Okay፣ አግኝቼዋለሁ። የአሕዛብ አማልክት አፍ አላቸው አይናገሩም፣ ዓይን አላቸው አያዩም እያለ ስለ አሕዛብ አምላክ በደንብ አድርጎ ይናገራል። They have mouths but cannot speak, eyes but cannot see እያለ በደንብ አድርጎ ይናገራል። ይሄን የእግዚአብሔርን ማንነት ሲናገር የአሕዛብ አማልክት ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አንደበት አላቸው አይናገሩም ብሎ ከዛ በኋላ ደግሞ እግዚአብሔር ተናጋሪ አምላክ እንደሆነ፣ በልዩ ልዩ ጎዳና እግዚአብሔር ራሱን እንደገለጠና አምላካችን ብቸኛው አምላካችን እግዚአብሔር ሕያው አምላክ እንደሆነ በደንብ አድርጎ የዕብራውያን ጸሐፊ በደንብ አድርጎ ይናገራል። ስለዚህ በብሉይ ኪዳን መጽሐፍ ውስጥ ለምሳሌ እዚህ ጋር ምን ብሎ ይናገራል? በልዩ ልዩ መንገድ ይላል። በልዩ ልዩ መንገድ ወይም በልዩ ልዩ ጎዳና፣ በልዩ ልዩ መንገድ ወይም በልዩ ልዩ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ለማን? ለአባቶቻችን በነቢያት ለነቢያት ተናግሮ ይላል። ለአባቶቻችን በነቢያት ተናግሮ። ስለዚህ ለእስራኤል አባቶች አብርሃም፣ ይስሐቅ፣ ያዕቆብ፣ የተለያዩ እነ ዳዊት፣ እነ ሰለሞን፣ የተለያዩ አይነት ለእስራኤል አባቶች ምን እያደረገ እግዚአብሔር ዳዊትን ሲሾም በነቢይ በኩል እየሾመ፣ okay፣ በሳሙኤል በኩል እየሾመ፣ እነ ኤልያስን እየጠራ፣ ቤተ መንግስቱንም ደግሞም ቤተ ክህነቱንም እግዚአብሔር ከእርሱ በሚመነጩ ነቢያት እየቀባ፣ ፖለቲካውንም ደግሞ መንፈሳዊውንም ነገር እግዚአብሔር እየተቆጣጠረ፣ ጠላቶቻቸውን እየመታ፣ በረከትን እያደረገላቸው ለእስራኤላውያን በዘመን መካከል አምላክ በመሆን እረኛ በመሆን እስራኤልን እንደተናገረ ለመናገሩም ደግሞ ተጨባጭ primary እና secondary source እንዳለ ደግሞ የሚታወቅ እንደሆነ በደንብ አድርጎ የዕብራውያን ጸሐፊ ይናገራል ማለት ነው። ከዛ ለእኛም በልጁ ተናገረን ብሎ አነጻጽሮ ለአባቶቻችን አለና በነቢያት። ለአባቶቻችን በምንድን ነው የተናገረው? በነቢያት። ለእኛ ደግሞ ምን ይላል? በልጁ ተናገረን። ሃሌሉያ። ለአባቶቻችን በነቢያት ነው የተናገረን። በዘመን መጨረሻ ግን አለና በማን ተናገረን? በልጁ እያለ ይናገራል። ጌታ ኢየሱስ ስሙ የተባረከ ይሁን። እንደምታውቁት የዝምታውን ዘመን ከሚልኪያስ እስከ ዮሐንስ፣ ከመጥምቁ ዮሐንስ፣ የመጨረሻው የብሉይ ኪዳን መጽሐፍ ሚልኪያስ ነው። ከሚልኪያስ እስከ ዮሐንስ መጥምቅ አገልግሎት ዘመን እግዚአብሔር ለ400 ዓመት ዝም እንዳለ እንግዲህ የሚታወቅ ነው።
በዚህ ሁሉ መካከል ግን ከዚህ በፊት በነበሩትና ደግሞ እስከ ዮሐንስ መጥምቁም ዘመን ደግሞ ጌታ ዮሐንስ መጥምቁን ተጠቅሞም እንደተናገረ፣ በብሉይ ኪዳንም ደግሞ በነቢያት፣ በነገስታት፣ ደግሞ በካህናት እንዴት አድርጎ እንደተናገረ ሲያሳይ በልዩ ልዩ ጎዳና ይላል። በምን? በልዩ ልዩ ጎዳና ይልና በአፍ ቃል ተናግሯቸዋል። በህልምና በራእይ ተናግሯቸዋል። በአፍ ቃል፣ በህልምና በራእይ ተናግሯቸዋል። በተአምራት፣ ተአምራትን በማድረግ ተናግሯቸዋል። በመላእክት በኩል እግዚአብሔር ተናግሯቸዋል። በቅኔ በመዝሙር ተናግሯቸዋል። በትንቢት ተናግሯቸዋል። በምሳሌዎች እግዚአብሔር ተናግሯቸዋል። በቅርጽ ተናግሯቸዋል። ለምሳሌ በቅርጽ ስንል የተሰቀለውን ለምሳሌ የነሐስ እባብ፣ okay፣ በነሐስ እባብ እንደተናገረ እናውቃለን። በተአምራት ስንል ለምሳሌ መጥረቢያው እንግዲህ ሰምጦ፣ ማለት ቅርፊቱ ሰምጦ መጥረቢያው ምን እንዳደረገ፣ እንደተንሳፈፈ፣ እግዚአብሔር ፀሐይን በገባዖን እንዳቆመ፣ በኤልያስ ደግሞ ድንቅ ድንቅ ተአምራትን እግዚአብሔር ለእስራኤላውያን እንዳደረገ፣ በጸናች እጅ በዘረጋችም ክንድ እስራኤላውያንን በሚደንቅ የተአምራትና የድንቅ ድንቅን በመግለጥ የእስራኤልን ጠላቶች ራሱ እግዚአብሔር እየተዋጋ ህዝቡ ሆኖ ምግባቸውን፣ እርሻቸውን፣ አዝርዕታቸውና ሰብላቸውን እየባረከ፣ okay፣ provider በመሆን፣ healer በመሆን፣ ለምሳሌ provider ነው። ምን ይሉታል? ከዛ provider ወይም አቅራቢ ስለሆነ እስራኤላውያን Jehovah Jireh ይሉታል። Jehovah Jireh ማለት ምን ማለት ነው? እግዚአብሔር አቅራቢው ማለት ነው። ሲደህዩ እግዚአብሔር ምግባቸውን እየባረከ ደግሞ በድህነታቸው መካከል ብልጽግናን እያደረገ በሚያስፈልጋቸው መካከል provider የሆነ፣ አቅራቢ የሆነ እግዚአብሔር ኖሯል። ሌላው ደግሞ ፈውስ ሲፈልጉ ፈውስን ሲያቀርብ ደግሞ እስራኤላውያን Jehovah Rophi ብለው ይጠሩታል። Jehovah Rophi ማለት እግዚአብሔር ፈዋሹ ማለት ነው። God the healer፣ Jehovah the healer እያሉ ይጠሩታል። እንግዲህ በቅርጽ፣ በስብከት፣ ማስጠንቀቂያ፣ በማጽናናት ቃል፣ በትእዛዛትና በተስፋ ቃል የተነገሩ እንደሆኑ ልዩ ልዩ ጎዳና ብሎ የዕብራውያን ጸሐፊ የሚናገረውን ሐሳብ ከዛ አንጻር ማየት እንችላለን። በደንብ ቅድም መርሳት የሌለብን ነገር የዕብራውያን መልእክት የተጻፈላቸው ሰዎች ብሉይ ኪዳንን ጠንቅቀው የሚያውቁና የሚረዱ ሰዎች እንደሆነ በደንብ አድርጋችሁ መረዳት አለባችሁ። ምክንያቱም ከዘሌዋውያን ጋር እያነሳ የሊቀ ክህነትን ስራ፣ የክርስቶስ ኢየሱስን ሊቀ ክህነት ስራ በዛ ዘመን ከነበረው ደግሞ ስለ አዲስ ኪዳኑ የክርስቶስ ኢየሱስ ሊቀ ክህነት ወይም አገልግሎት በደንብ አድርጎ በ comparatively ወይም በንጽጽር ስለሚያስቀምጥ እነርሱም ጠንቅቀው ብሉይ ኪዳንን እንደሚያውቁ በደንብ አድርጎ ያስረዳል። ለምሳሌ እግዚአብሔር ስለኛ ደግሞ ሲናገር በልጁ ተናገረን ብሎ ያነጻጽራል። አባቶቻችን በነቢያት ነው የተናገረው አለ። ለእኛስ ደግሞ አለ በልጁ ተናገረን አለ። ስለዚህ እግዚአብሔር በሰዎች ሲናገርና እግዚአብሔር ራሱ ሲናገር እንደሚለያይ፣ ለምሳሌ እግዚአብሔር በሰዎች ሲናገር እግዚአብሔር ምንድን ነው? ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ፣ ፍጹም ሰው ፍጹም አምላክ በመሆኑ የክርስቶስ ኢየሱስን እግዚአብሔር ክርስቶስ ኢየሱስን በክርስቶስ ኢየሱስ እኛን እግዚአብሔር መናገሩን ይሄ ፍጹም ሰው ፍጹም አምላክ በመሆኑ God man ብለው ይጠሩታል። God man፣ God ነው ደግሞም ሰው ነው። ስለዚህ የኢየሱስን ለየት የሚያደርገው እርሱ እግዚአብሔር በክርስቶስ መናገሩ ምንድነው? God man፣ እርሱ ፍጹም ሰው ፍጹም አምላክ ወይም hypostatic union ይባላል በ theology term። Hypostatic union የምን የፍጹም ሰውነትና የፍጹም አምላክነት ምን ህብረት ማለት ነው። Okay፣ ያንን አንድነት በደንብ አድርጎ ፍጹም ሰው ፍጹም አምላክ ወይም ያንን ህብረት በደንብ አድርጎ ያስረዳል። ለምሳሌ ጌታ ኢየሱስ ክርስቶስ ነቢያቱ፣ okay፣ ነቢያቱ እንዲህ ብለው ይናገራሉ። ነቢያቱ ምን ይላሉ? እግዚአብሔር እንዲህ ይላል ብለው ይናገራሉ። ጌታ ኢየሱስ ግን እውነት እውነት እላችኋለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ። ስለዚህ እግዚአብሔር በልጁ ሲናገረን ልጁ ምንድን ነው የሚለን? እውነት እውነት እላችኋለሁ። ነቢያትስ የሰራዊት ጌታ እግዚአብሔር እንዲህ ይላል። ኢየሱስ ግን እዛው እውነት እውነት እላችኋለሁ፣ አማን አማን በአማን ይብለክሙ፣ እውነት እውነት እላችኋለሁ። ጌታ ኢየሱስ ስሙ የተባረከ ይሁን። ይሄን ልዩነት እንረዳለን። ለምሳሌ በማቴዎስ ወንጌል ምዕራፍ 7 ቁጥር 29 ላይ፣ ማቴዎስ 7:29ን እስቲ comment ላይ አውጡ። ማቴዎስ 7:29 ላይ እንደ ባለስልጣን ያስተምራቸው ነበር ይላል።
እንደምን? እንደ ባለስልጣን። ማንን? ክርስቶስ ኢየሱስን። እንደምን? እንደ ባለስልጣን ያስተምራቸው ነበር። እንደ ባለስልጣን ሲል ለምሳሌ ኃጢአት ተሰረየችልህ ይላቸው ነበር። ሃሌሉያ! ኢየሱስ ክርስቶስ ጌታ። ምን ይል ነበረ? ኃጢአት ተሰረየችልህ። ምንድነው? ባለስልጣን ነው። እርሱ ፍጹም አምላክ በመሆኑ ኃጢአትን ያስተሰርያል። ፍጹም አምላክ በመሆኑ ኃጢአትን ይቅር ማለት የሚችል ብቸኛው ፍጹም ሰው ፍጹም አምላክ ሆኖ እግዚአብሔር በእርሱ በኩል የተናገረልን የተሻለ ሊቀ ካህናት፣ የተሻለ አገልጋይ እንደሆነ የዕብራውያን ጸሐፊ በደንብ አድርጎ ይናገራል። ለምሳሌ አሁን ባለስልጣን እንደ ባለስልጣን ይናገራል የሚለውን ባለስልጣን ይሄ ተኮፍሶ ምናምን እንደሚናገረው አይደለም። ነገሩን አድራጊ፣ ነገሩን ሰሪ ወይም the doer ሆኖ ይናገራል። ምን? አድራጊ ሆኖ፣ ባለስልጣኑ ሆኖ፣ ባለቤቱ ሆኖ ይናገራል ማለት እንጂ እንደ ባለስልጣን እንዲህ ሆዱን እንትን አድርጎ ምናምን እንደዛ አይደለም። Okay፣ ሌላ ላይ ለምሳሌ እንደ ባለስልጣን ከተናገረ ውስጥ እኔና አብ አንድ ነን ማለት የቻለ እግዚአብሔር በዚህ ዘመን በእርሱ የተናገረ ጌታ ነው። ምን አለ? እኔና አብ አንድ ነን። ሃሌሉያ! አይታችኋል። ማንም ነቢይ እንደዚህ አልተናገረም። ማንም ካህን እንደዚህ አልተናገረም። ማንም ንጉሥ በብሉይ ኪዳን እንደዚህ አልተናገረም። ጌታ ኢየሱስ ግን እኔና አብ አንድ ነን ይላል። ሃሌሉያ! ስሙ የተባረከ ይሁን። ሌላ ቦታ ደግሞ እንዲህ ይላል፣ እኔ ከአብርሃም በፊት አለሁ ይላል። ነበርኩ አይደለም ያለው፣ አለሁ ነው የሚለው። ነበርኩ አለ ያልነበረበት ጊዜ ይኸውላችሁ፣ ሁል ጊዜ ካያችሁ አለሁ ነው የሚለው፣ አለሁ። ስለዚህ አለሁ በቃ። ከማን በፊት? ከአብርሃም በፊት። እነሱ አብርሃም አባቴ ብለው እግዚአብሔር በአብርሃም በኩል በይስሐቅ፣ በያዕቆብ፣ በዳዊት፣ በኤልሳ፣ በኤልያስ፣ በሳሙኤል እያሉ ሲናገሩ መጣና ጌታ ኢየሱስ የአዲስ ኪዳን ብልጫውን እግዚአብሔር በእርሱ እንደሚናገር ሲናገር ምን አለ? መጣና ከአብርሃም በፊት አለሁ። እንደ ባለስልጣን እንደሚናገር የክርስቶስ ኢየሱስን እግዚአብሔር ለኛ በአዲስ ኪዳን እንዴት እንደተናገረ ብልጫውን ደግሞ በደንብ አድርጎ ይናገራል። ለምሳሌ በተለያየ ጊዜና በልዩ ልዩ መንገዶች ከተናገረ በኋላ፣ okay፣ እግዚአብሔር ምን አደረገ? በልዩ ልዩ ጎዳና ከተናገረና ካደረገ በኋላ እግዚአብሔር ምን አደረገ? አሁን በደንብ መረዳት ያለብን ሁሉ ሲናገር የነበረው፣ okay፣ ሁሉ ሲናገር የነበረው፣ ሁሉን ሲያዘጋጅ የነበረው እያለ ነው። ምን እያለ ነው? በልዩ ልዩ አይነት ጎዳና ለአባቶቻችን በነቢያት ተናግሮ፣ ለአባቶቻችን በነቢያት ተናግሮ ሲል የተናገረውም እርሱ ነው በእኛ በኩል። እነዛን ድንቅና ተአምራቶች በብሉይ ኪዳን የነበሩትን ደግሞ እያንዳንዱን ለማመን የሚከብዱ ድንቅና ተአምራቶችንም ያደረገው እርሱ አምላክና እግዚአብሔር እንደሆነ የሚናገር ጭብጥ አለው ማለት ነው። መጨረሻ ላይ ጭብጥ አለው ማለት። ስለዚህ በዚህ ዘመን መጨረሻ ሲል ባለፈው የነገርኳችሁ ወሳኝ ትምህርት አለ። ወሳኝ ትምህርት መጽሐፍ ቅዱስን ከፋፍሎ በ31ኛው ኮርሳችን ላይ የተማርነው መጽሐፍ ቅዱስን ከፋፍሎ ማጥናት በሚለው ሁለት ነገሮችን አንስቻለሁ። አንደኛው የዘመን መጨረሻ፣ ሁለተኛው የዓለም መጨረሻ። እነዚህን ሰዎች አንዳንዴ ባለማወቅ ይደበላልቁታል። የዘመን መጨረሻ የሚለውና የዓለም ፍጻሜ የሚለው ልዩነት እንዳለው separately እንደሚታዩ ነግሬያችኋለሁ። ለምሳሌ የዘመን መጨረሻ ሲል dispensationalism ወይም በስፍረ ዘመን ወይም በዘመነ መግቦት ሰባት ዘመናት እንደሚከፋፈሉ አውርተናል። የመጀመሪያው ዘመን የንጽህና ዘመን ከአዳም መፈጠር እስከ መውደቅ አዳም ኃጢአት የማያውቅበት፣ ሁለተኛው ደግሞ የህሊና ዘመን ከአዳም ውድቀት እስከ ኖህ ድረስ ያለው፣ በንጽህና ዘመን አዳም ክፉና መልካሙን የማያውቅበት፣ በህሊና ዘመን ደግሞ አዳም መፍራት፣ መጨነቅ፣ መሸበር፣ ራቁትነቱን መሆኑን ማወቅ፣ መግደል፣ ኃጢአት፣ ስርዓቶች ሁሉ የተጀመሩበት ግን የተጻፈ ሕግ በሌለበት። ሶስተኛው ደግሞ በዘፍጥረት 11 ላይ ከዘፍጥረት 3 እስከ 11፣ ከዘፍጥረት 1 እስከ 3 እስከ አዳም ውድቀት የንጽህና ዘመን፣ ከዘፍጥረት 3 እስከ 11 ደግሞ ያለው የህሊና ዘመን፣ ከዘፍጥረት 11 እስከ 12 ያለው ደግሞ የሰው አገዛዝ ዘመን፣ ሰዎች እንደፈለጉ የሆኑበት የነበረ፣ እግዚአብሔር ጋር እንደርሳለን ብለው የሰናዖርን ግንብ ይገነቡበት የነበረው የዘፍጥረት 11 ሶስተኛው ዘመን ነው። አራተኛው ዘመን ደግሞ የተስፋ ዘመን ነው። ከዘፍጥረት 12 እስከ ዘጸአት 24 ያለው ደግሞ የተስፋ ዘመን፣ እግዚአብሔር ለአብርሃም በሰጠው ተስፋ ሰዎች በተስፋ ዘመን ይኖሩበት የነበሩ ዘመን እንደሆነ እንረዳለን። አምስተኛው ዘመን ደግሞ ከዘጸአት 24 እስከ ኢየሱስ ክርስቶስ ሞትና ትንሣኤ ድረስ ያለው ምንድን ነው? የሕግ ዘመን፣ የሕግ ዘመን። ስለዚህ እንደየዘመኑ መጽሐፍን እናነባለን፣ እንደየዘመኑ መጽሐፍን እንተረጉማለን ማለት ነው። Okay። ስለዚህ የህግ ዘመን ላይ ሆነ የጸጋን ወንጌል አትሰብክም፣ ህግ ላይ ሆነ ደግሞ ጸጋ ላይ ሆነ ደግሞ ህግን አትሰብክም፣ ህግ ላይ ሆነ ደግሞ ጸጋን አትሰብክም። ይሄ አምስተኛው ነው። ስድስተኛው ደግሞ ከኢየሱስ ክርስቶስ ሞትና ትንሣኤ እስከ ኢየሱስ ክርስቶስ ዳግም መምጣት ያለው ምን ይባላል? የጸጋ ዘመን ወይም እስከ 1000 ዓመት ንግስና ያለው ምንድነው? የጸጋ ዘመን ወይም the age of grace የምንልበት፣ የጸጋ ወንጌል የሚሰበክበት፣ የክርስቶስ ኢየሱስ ሞትና ትንሣኤ የሚነገርበት፣ ሰዎች ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ እንደተናገረው ከእግዚአብሔር የተቀበልኩትን እርሱንም አገልግሎት መፈጸም፣ ከክርስቶስ የተቀበልኩትን እርሱንም የጸጋ ወንጌልን መመስከርን እፈጽም ዘንድ ያለበት season ማለት አሁን ነው። አሁን ምንድነው ጳውሎስ የሰጠው ለአሕዛብ ሐዋርያ ነው። የምንመለከተውም የእሱንም ስብከት አገልግሎት ደግሞ የምናገለግለውም ምንን ማገልገል አለብን? እሱ የሰበከውን እርሱ ያገለግለው። እርሱ ምንድነው ያለው? የጸጋን ወንጌል መስበክ እፈጽም ዘንድ። የጸጋ ወንጌል ማለት ምንድነው? የክርስቶስ ኢየሱስ የሞትና የትንሣኤው የተፈጸመው ስራ፣ ማረጉ፣ በአብ ቀኝ መቀመጡ፣ የሊቀ ክህነቱ ስራ በደንብ አድርገን ያንን ምንሰብክበት ነው። ስለዚህ አሁን በዘመን መጨረሻ ሲል በዓለም መጨረሻ እያለ ነው? No። የዓለም መጨረሻ የሚለውን ደግሞ እንመልከት። ለምሳሌ በማቴዎስ ወንጌል 19 ላይ ሐዋርያቱ ጌታ ኢየሱስ ክርስቶስን የመምጣት ምልክትና የዓለም መጨረሻው ምንድን ነው ብለው ጌታ ኢየሱስ ክርስቶስን ጠይቁታል። የዘመን መጨረሻ አላሉ። ምን አሉ? የዓለም መጨረሻ። የዘመን መጨረሻ ካልን እያንዳንዱ ዘመናት የሚጀምሩበትና የሚያበቁበት። የሕግ ዘመን የቱ ጋር ነው ያበቃው? በክርስቶስ ኢየሱስ ሞትና ትንሣኤ ሕግ ተሸኝቷል። ሕግ አሁን ወደ ጸጋ ዘመን እንዳያልፍ በክርስቶስ ኢየሱስ ሞትና ትንሣኤ ቆሟል። ይሄ ምንድን ነው? የሕግ ላይ ስትመጡ፣ የመጨረሻው ዘመን ላይ ስትመጡ የዘመን መጨረሻ የሚለው ሕግ ሊፈጸም በቀረበበት ጊዜ፣ okay፣ የዘመን መጨረሻ የሚለው ሕግ በተፈጸመበት ጊዜ በክርስቶስ ኢየሱስ እንደተናገረ ወይም በጸጋው ዘመን ክርስቶስ በሚሰራት፣ ክርስቶስ በሚያዋቅረው ወይም ክርስቶስ በሚመሰርተው የአዲስ ኪዳን ላይ መነሻ ወይም መግቢያ፣ የብሉይ ኪዳን ደግሞ መጨረሻ ላይ በደንብ አድርጎ የሚናገር ነው ማለት ነው። የዓለም መጨረሻ ቢሎ በማቴዎስ ወንጌል 19 ላይ የሚናገረው ደግሞ የክርስቶስ ኢየሱስ መምጣት ከመድረሱ በፊት፣ okay፣ ከመድረሱ በፊት ስለሚፈጠሩ የመከራው ዘመን ውስጥ ስለሚካፈሉት መከራ፣ ስለ ክርስቶስ ኢየሱስ የሚከፍሉትን ስቃይና፣ okay፣ እያንዳንዱን መከራ የሚናገር ነው። ያንን ነው የጠየቁት። ምን አሉ? የመምጣት ምልክት አሉና የዓለምስ መጨረሻ መቼ ነው አሉት። ጌታ ኢየሱስ ምን አለ? ብዙ ነገሮችን ዋይታ እንደሚሆን፣ ወንድም በወንድሙ ላይ፣ እያንዳንዱን ምልክቶች alert የሚያደርጉ ነገሮችን፣ okay፣ ከተናገረ በኋላ ጌታ ኢየሱስ ምን አለ? እስከ መጨረሻው የሚጸና ግን እርሱ ይድናል። አሁን እችን ጥቅስ ሃይማኖት ቤት ወስደው እስከ መጨረሻ የሚጸና እርሱ ይድናል ብለው ድናችኋል ወይ ጸድቃችኋል ወይ ስንላቸው አይ እስከ መጨረሻው የሚጸና ይድናል ብሏል ኢየሱስ። ኢየሱስ የተናገረው ስለ መጨረሻው ዘመን እንጂ አሁን ሰው በክርስቶስ ሲያምን አይድንም ማለት አይደለም። ቀስ እያለ ይቆያል ማለት አይደለም። መከራው ዘመን ወይም ስለ መጨረሻው ዘመን ምን የሚያደርግ ነው? የሚናገር ወይም የሚያስረዳ ነው ማለት ነው። Okay፣ የሚናገር ወይም የሚያስረዳ ነው እንጂ አሁን ሰው ሲድን አይጸድቅም፣ አሁን ሰው ሲድን ቀስ ብሎ ነው የሚጸድቀው፣ ቀስ ብሎ ነው የሚድነው ከሚል ሐሳብ ጋር ፈጽሞ ወንጌላውያን ክርስቲያኖች፣ በክርስቶስ ኢየሱስ የጸደቃችሁ ሰዎች፣ ስለዛ የሚናገር ሐሳብ የለውም። Okay፣ ስለዛ የሚናገር ሐሳብ የለውም። እሱን በዚህ እንረዳ። ተግባባን? የዓለም መጨረሻ፣ የዘመን መጨረሻ። Thank you። ስለዚህ አሁን በእርግጥ ሁሉንም ተጠቅሞ የተናገረው እግዚአብሔር ነው በነቢያትም ጭምር። ግን መንገዱ ልዩነት አለው። ምኑ መንገዱ ግን ልዩነት አለው። ልዩነት አለው። እግዚአብሔር የተናገረበት መንገድ ምን አለው? ልዩነት አለው። ለምሳሌ ነቢያት ሰምተው ነው ነቢያት ናቸው የተባሉት። ምን ሰምተው ነው? ኢየሱስ ልጅ ነው። እግዚአብሔርም የነበረውን ነገር ነው የተናገረው። እግዚአብሔር ነው። Okay፣ ሰምቶ የሆነ የሆነ ነገር ቆይ ቆይ ንገረኝ፣ ቆይ ንገረኝ ብሎ የሆነ በህልም በራእይ እግዚአብሔር መጥቶ የተናገረው አይደለም። ራሱ እግዚአብሔር ነው። ፍጹም ሰው ፍጹም አምላክ ስለሆነ ሁሉን አዋቂ ነው። ቀስ ብሎ እንደዚህ ሰምቶ ምናምን የሚናገር አይደለም። ነቢያትስ ሰምተው የሰራዊት ጌታ እግዚአብሔር እንዲህ ይላል። እሱ ደግሞ ከራሱ ወይም ከአብ ፍቃድ እያወጣ ይናገር ነበር። እስከ ቁጥር 2 ያለውን እንደዚህ አየን።